ሰላም ጤና ይስጥልኝ፣ እንደምናመሻችሁ ዜና እናሰማለን። ይህ ተከዜ ቲዩብ ነው። በዓለም ዙሪያ ካሉ ሀገራት ከሰላም አንጻር ኢትዮጵያና ኤርትራ በዝቅተኛ ደረጃ ላይ እንደሚገኙ የዓመቱ የዓለም ሀገራት የሰላም ሁኔታ መዘርዝር አመለከተም። የአውሮፓውያኑ 2025 Global Peace Index GPI በዓለም ዙሪያ ያሉ የ163 ሀገራትን የሰላም ሁኔታ በገመገመበት ሪፖርቱ ላይ ኢትዮጵያና ኤርትራ ዝቅተኛ ነጥብ በማግኘት ከዝርዝር ግርጌ ላይ ተቀምጠዋል። ኢትዮጵያ ከ163 ሀገራት 25ቱን በመቅደም 138 ደረጃ ላይ ስትገኝ፣ ኤርትራ ደግሞ ከኢትዮጵያ ከፍ ብላም 132ኛ ደረጃ ላይ ተቀምጣለች። በተጨማሪም በዚህ የሰላም ሁኔታ ግምገማ ውስጥ ከተካተቱት 44 የአፍሪካ ሀገራት መካከል ኢትዮጵያ 36ኛ ስትሆን ኤሪትራ ደግሞ 32ኛ ደረጃን ይዛለች። በዚህ በግምገማው ከተካተቱት ሀገራት መካከል ኢትዮጵያና ኤርትራ በ2025 ዓለም አቀፍ የሰላም መዘርዝር ውስጥ ዝቅተኛ ሰላም ካለባቸው ሀገራት ተርታ ውስጥ ተካተዋል። የዓለም ሀገራትን የሰላም ሁኔታ የሚያሳየው መዘርዝር ያዘጋጀው የኢኮኖሚና ሰላም ተቋም አይፒ አይስላንድን በዓለም ሰላም የሰፈነባት ሀገር በማለት ቀዳሚ አድርጓታል። እንደ ቢቢሲ ዘገባ የዓለም የሰላም መዘርዝር የዓለም ሀገራትን ሰላም 23 አመላካች ተጠቅሞ የሀገራትን የጸጥታና የመረጋጋት ሁኔታ ይመዝናል። ይህ የሀገራት የሰላም ሁኔታ ደረጃ የሚወጣው ሀገሪቱ ካላቸው ማህበረሰባዊ ደህንነት፣ ካለባቸው የሀገር ውስጥና የውጭ ግንኙነትና ከሚያካሂዷቸው ወታደራዊ ግንባታ አንጻር ነው። የ2025 የዓለም የሰላም መዘርዝር ሪፖርት በኢትዮጵያና በኤርትራ ሰላም ላይ የታዩ ጉልህ ፈተናዎችን አስቀምጧል። በ2020 መገባደጃ ላይ በተቀሰቀሰው የሰሜን ኢትዮጵያ ጦርነት በተለይ በትግራይ ክልል ውስጥ በተከሰተው ጦርነት የተነሳም በሀገሪቱ ውስጥ ያለው ሰላም ማሽቆልቆሉን ሪፖርቱ አስታውሷል። ይህ ግጭት እንደ ኦሮሚያና አማራ ባሉ አካባቢዎች ከተከሰቱ አለመረጋጋቶች ጋር ተዳምሮ ለጅምላ መፈናቀል፣ ሰብአዊ ቀውሶችና መጠነ ሰፊ የጸጥታ ችግር አስከትሏል። ይህም የሀገሪቱን መረጋጋትና ሰላም በእጅጉ ጎድቷል። ከትጥቅ ግጭት ባሻገር የኢትዮጵያ የፖለቲካ አለመረጋጋት ለሰላም ደረጃዋ ዝቅተኛ መሆን አስተዋጽኦ ያደረገው ወሳኝ ጉዳይ መሆኑ በሪፖርቱ ላይ ተጠቅሟል። ግጭቱን ለመፍታት የተኩስ አቁምና ድርድርን ጨምሮ ሌሎች የተደረጉ ጥረቶችን ደካማና ያልተጠናቀቁ መሆናቸውን በሪፖርቱ ላይ ተመልክቷል። የኢትዮጵያ መንግስት በሰላማዊ ድርድር ላይ መጠነኛ መሻሻል ቢያሳይም የውስጥ ልዩነቶችን በመቆጣጠር በአካባቢ ያሉ ግጭቶችን መፍታትና ዘላቂ መረጋጋትን ማረጋገጥ ባለመቻሉ ሀገሪቱን ለከፍተኛ የግጭት ስጋት እንድትጋለጥ እያደረጋት ነው ሲል አስፍሯል። ኤርትራም በተመሳሳይ አገሪቱ ላለፉት 3 አስርት ዓመታት በበላይነት በመራው አምባገነናዊ አስተዳደር በመካሄድ ላይ ባሉ የሰብአዊ መብት ጥሰቶች የተነሳም በዓለም የሰላም መዘርዝር GPI ላይ ደካማ አፈጻጸም አሳይታለች። አገሪቱ በዓለም ላይ ካሉት እጅግ አፋኝ ሀገራት አንዷ መሆን መቀጠሏን የጠቀሰው ሪፖርቱ የፖለቲካ ነጻነቶች ውስንነት፣ የግዳጅ ወታደራዊ አገልግሎትና የዘፈቀደ እስር በስፋት በሀገሪቱ ውስጥ እንደሚታይ አስፍሯል። እነዚህ የውስጥ ፖሊሲዎች ለዲሞክራሲ ማሻሻያ ወይም ለሕዝቡ የላቀ ነጻነት የሚደረገው ማንኛውም ጥረት በማደናቀፍ በስልጣን ላይ ጥብቅ ቁጥጥር በማድረግ ለቀጠለው ዝቅተኛ የሰላም ውጤት አስተዋጽኦ አድርገዋል። ኤርትራ ከኢትዮጵያ መንግስት ጎን በመሰለፍ በሰሜን ኢትዮጵያ የጦርነት ውስጥ ገብታ የነበረ ሲሆን ይህም በዓለም አቀፍ ደረጃ የሰላም መመዘኛ ዝቅተኛ ነጥብ እንድታስመዘግብ አድርጓታል። በ2018 በኢትዮጵያና በኤርትራ መካከል የተደረሰው የሰላም ስምምነት የድንበር ውዝግቦቻችን በመደበኛነት ቢፈታም የሁለቱን ሀገራት ውጥረት ግን የሰሜን ኢትዮጵያ ደም አፋሳሽ ጦርነት ካስቆመው ከፕሪቶሪያ ስምምነት በኋላ እያባባሰ ይገኛል። የኤርትራ ከሌላው ዓለም መነጠል ያላት ወታደራዊ ተሳትፎና ከሰብአዊ መብት ረገጣ ጋር ተዳምሮ ሀገሪቱን በሀገር ውስጥም ሆነ በቀጠናው ሰላምና ደህንነት ላይ ለውጥ እንዳታሳይ ማድረጉ በሪፖርቱ ላይ ተጠቅሷል። በ Global Peace Index መስፈርት ከአፍሪካ ሀገራት ሁለተኛ ደረጃ ላይ በመቀመጥ ሰላም የሰፈነባትና ሀገር የተባለችው ሞሪሸስ ስትሆን እርሷን በመከተል በአህጉሪቱ በፖለቲካ መረጋጋትና ዝቅተኛ የሆነ ግጭት በማስመዝገብ ቦትስዋና፣ ናሚቢያና ጋምቢያ ይከተላሉ። በዓለም አቀፍ ደረጃም በ2025 የዓለም ሰላም መዘርዝር 97 የዓለም ሀገራት ሰላም ያሽቆለቆለባቸው ተብለው ተፈርጀዋል። ከሰሃራ በታች ባሉ የአፍሪካ ሀገራት ከፍተኛ የሰላም ማሽቆልቆል ተመዝግቧል። በዚህም የዓለም ክፍል ውስጥ ካሉ ሀገራት ግማሽ ያህሉ በአጠቃላይ ሰላማቸው የተሻሻለ ሲሆን ቀሪዎቹ ገሚሶቹ ደግሞ ሰላም ርቋቸዋል። ከሰሃራ በታች ያሉት የአፍሪካ ሀገራት አማካይ የሰላም ነጥብ ካለፈው ዓመት ጋር ሲነጻጸር በ0.17% ቀንሷል። ሁቲዎች በተከለከለ ክላስተር ቦምብ በእስራኤል ላይ ጥቃት ፈጸሙ። ሁቲዎች አርብ ዕለት ወደ እስራኤል የተከለከሉ የክላስተር ቦምቦችን የያዘ ሚሳኤል ማስወንጨፋቸውን ተከትሎ በየመን ዋና ከተማ ሰና ውስጥ በሚገኙ ኢላማዎች ላይ የአየር ድብደባ ፈጸመች።
የእስራኤል ጥቃት ኢላማ ያደረገው በፕሬዝዳንት ቤተ መንግስት የነዳጅ ዲፖና የኃላፊ ማካፈያዎች የሚገኙበት ወታደራዊ ካምፕ ነው። የሁቲ ባለስልጣናት 6 ሰዎች መገደላቸውንና 86 መቁሰላቸውን አሳውቀዋል። የእስራኤል ጦር እንዳለው በኢራን የሚደገፉት ሁቲዎች በእስራኤል ላይ የተከለከሉ ቦምቦችን ሲጠቀሙ ይህ የመጀመሪያቸው መሆኑን የሀገር ውስጥ መገናኛ ብዙሃንና ኤፒ ዘግበዋል። የእስራኤል መከላከያ ከየመን የተወነጨፉትን ሚሳይሎች ለምን ማክሸፍ እንዳልቻለ ምርመራ እያደረገ ሲሆን ሚሳይሉ የያዛቸው ቦምቦች ከ100 በላይ ሀገራት የተከለከሉ ናቸው ብሏል። ይቅርታ። እስራኤል በሰና ላይ የወሰደችውን የአጸፋ እርምጃ ጠቅላይ ሚኒስትር ቤንያሚን ኔታንያሁና በመከላከያ ሚኒስትሩ እስራኤል ካትስ በበላይነት የሚመሩ ሲሆን የእስራኤል መንግስት ጠቅላይ ሚኒስትሩ በቴል አቪቭ በሚገኘው የህዝብ ማዕከል ሆኖ የሚያሳይ ፎቶግራፍ አሰራጭተዋል። ጠቅላይ ሚኒስትሩ ጥቃቱ ከተፈጸመ በኋላ የሚያጠቃንን ሁሉ መልሰን እናጠቃለን፣ እኛ ለማጥቃት ያቀደ ሁሉ እናጠቃዋለን፣ መላው ቀጠና የእስራኤል መንግስት አቅምና ቁርጠኝነት እየተማረ ነው ብዬ አምናለሁ ብለዋል። ከአርቡ ጥቃት በኋላ ሁቲዎች ቦምቦች በአየር ላይ ሲፈነዱ የሚያሳይ ቪዲዮ ለቀዋል። የእስራኤል መከላከያ እሁድ ዕለት ለመገናኛ ብዙኃን እንደገለጸው ከሆነ አንዱ ቦምብ በእስራኤል ማዕከላዊ ጂናቶን ከተማ በሚገኝ መኖሪያ ቤት ግቢ ውስጥ ወድቆ ቀላል ጉዳት አድርሷል። ቢቢሲ እንደዘገበው የመከላከያ የምርመራ ማዕከል ቦምቦችን የተሸከመው ሚሳኤል ከመፈንዳቱ በፊት ለማክሸፍ አልተቻለም የሚለው ምርመራ እያደረገ መሆኑን የእስራኤል ሚዲያዎች ዘግበዋል። ክላስተር ቦምቦች ሮኬቶች፣ ሚሳይሎች ወይም ሌሎች ተተኳሾች ላይ በመሆን በአየር ላይ ተበትነው የሚፈነዱ ናቸው። ቦምቦቹ ኢላማ ባደረጉት ስፍራ ላይ እንዲፈነዱ የታቀደ ቢሆንም ከፍተኛ መጠን ያላቸው ግን መጀመሪያ ላይ ለመፈንዳታቸው ታውቋል። ይህ ሊሆን የሚችለው በተለይ እርጥብ ወይም ለስላሳ መሬት ላይ በማረፋቸው ሊሆን እንደሚችል ተገልጿል። ከዚህ በኋላ ሲነሱ ወይም ሲረገጡ ሊፈነዱና ሰዎችን ሊገድሉ ወይም ሊጎዱ ይችላሉ። ሁቲዎች እንደ አውሮፓውያን አቆጣጠር ከ2014 ጀምሮ በዓለም አቀፍ ደረጃ እውቅና ያገኘውን መንግስት ከሰና ካባረሩና አስከፊ የእርስ በርስ ጦርነት ከቀሰቀሱ በኋላ አብዛኛውን የሰሜን ምዕራብ የመን ተቆጣጥረዋል። መስከረም 26 2016 ዓ.ም በእስራኤልና በሐማስ መካከል በጋዛ ጦርነት ከተጀመረበት ጊዜ ጀምሮ ሁቲዎች ለፊልስጤማውያን አጋርነታቸውን በመግለጽ በቀይ ባህርና በኤደን ባህረ ሰላጤ የንግድ መርከቦች ላይ ጥቃት ፈጽመዋል። ወደ እስራኤል ሚሳይሎችን አስወንጭፈዋል። እስራኤል አማጽያኑን በኢራን ይደገፋሉ ስትል የምትወነጅላቸው ሲሆን በሰኔ ወር ከእስራኤል ጋር በነበራት የ12 ቀን ጦርነት ወቅት ክላስተር ቦምቦችን ተጠቅማለች ብላለች። ኢራን ለዚህ ውንጀላ በወቅቱ ምላሽ አልሰጠችም። ከኢትዮጵያ እስከ አርጀንቲና ሩሲያ የምዕራባውያን ተጽዕኖ ለማሸነፍ የምትሞክርባቸው መገናኛ ብዙኃን። ሀቪየር ጋርላዶ በቴሌቪዥን የሚተላለፍ የክላሲካል የሙዚቃ ፕሮግራም በማየት ቀኑን መጀመር የሚያስደስተው የዘውትር ልማዱ ነው። የከባድ መኪና የማሽከርከር ስራውን ከመጀመሩ አስቀድሞ ይህን አይነት ሙዚቃ መስማት ስሜቱን ያስተካክለዋል። በሰኔ ወር አንድ ሰኞ ቴሌቪዥን ሲከፍት የተመለከተው ግን ከዚህ ቀደም የለመደው አልነበረም። ቴሌቪዥን ጣቢያው በሙዚቃ ፋንታ የጦርነት ምስሎች እያሰራጨ ነበር። ቴሌቪዥን ጣቢያው የሚተላለፈው ዘገባ ከዚህ ፈጽሞ ሰምቶ የማያውቀው አይነት ነበረ። የተፈጠረው ምንድን ነው ብሎ ራሱን ጠየቀ። ከ20 ደቂቃ በኋላ ቴሌቪዥን አጠፋው። እየተላለፈ ከነበረው ስርጭት ጋር ሊግባባ እንዳልቻለ ይናገራል። በቴሌቪዥኑ የታችኛው ጥግ ላይ በአረንጓዴ ቀለም የተጻፉት አርቲ አርቲ የሚሉ ሁለት ቃላቶችን ተመልክቷል። አርቲ የሩሲያ ቴሌቪዥን ቻናል መሆኑን የተገነዘበው ኢንተርኔት ላይ መረጃ ለማግኘት ከሞከረ በኋላ ነበረ። ሀቪየር የሚኖረው ቺሊ ውስጥ ነው። በቴሌቪዥን ያየው ዘገባ የተላለፈው የግል ጣቢያ የሆነው ቴሌካልና የስርጭት መስመሩን በሩሲያ መንግስት ድጋፍ ለሚደረግና ከዚህ ቀደም ራሽያን ቱዴይ ተብሎ ይጠራ ለነበረው አርቲ አሳልፎ ከሰጠ በኋላ እንደሆነ ተገልጿል። የሀገሪቱ የብሮድካስት ተቆጣጣሪ መስሪያ ቤት የብሮድካስቲንግ ሕግን ጥሷል ባለው ቴክኒካል ላይ ቅጣት ለመጣል የቴሌቪዥን ጣቢያውን ምላሽ እየተጠባበቀ ነው። ቴሌካናል በጉዳዩ ላይ አስተያየት እንዲሰጥ ላቀረበለት ጥያቄ ምላሽ አልሰጠም። ለዚህ ሁሉ መሀል የጣቢያቸው ተመልካች ግራ ተጋብተዋል። ሀቪየር በጣም ተናድጄ ነበር ሲል በወቅቱ የተሰማውን ይገልጻል። ምንም ነገር አስቀድመን አልተናገሩም። ለምን ይህ እንደተደረገ አልገባኝም በማለት ቅር መሰኘቱን ያክላል። Share፣ like እያደረጋችሁ ስለምታበረታቱን እናመሰግናለን። ዜናው በዚህ አበቃም።